በአማራ ክልል በተሰራ የሰላም ማስከበር ስራ አንጻራዊ ሰላም መስፈኑን የተለያዩ ዞኖች የሰላምና ጸጥታ መምሪያ ኃላፊዎች ተናገሩ። በክልሉ ያለው አንጻራዊ ሰላም ዘላቂ ለማድረግና ሕብረተሰቡ በነጻነት መንቀሳቀስ እንዲችል እየተሰራ መሆኑን የአማራ ክልል ሰላምና ጸጥታ ቢሮ አስታውቋል። ሰላማዊት ነጋ።
የአማራ ክልል የሰላም እጦት ዘርፈ ብዙ ምስቅልቅል አስከትሏል። ግጭቱ እንዳይራዘምናም ቀውሱ የከፋ እንዳይሆን ከወዲሁ ህዝቡን የሰላሙ ባለቤት ለማድረግ እየሰሩ መሆናቸውን በምዕራብ ጎጃም ዞን የወንበርማና ደንበጫ ከተማ አስተዳደር
ከሐምሌ 2015 ዓ.ም ጀምሮ በአማራ ክልል የተከሰተው የሰላም መደፍረስ ሰብአዊ፣ ቁሳዊ፣ ማህበራዊ፣ ኢኮኖሚያዊና ስነልቦናዊ ጉዳቶችን አስከትሏል። በክልሉ የተለያዩ አካባቢዎች የሰላምና ጸጥታ መምሪያ ኃላፊዎችም በአካባቢያቸው አንጻራዊ የሰላም አየር መኖሩን ያረጋግጣሉ።
የወረዳ ማዕከላትን አብዛኛውን ቀበሌም የማጽዳት፣ ሕግና ስርዓት የማስከበር፣ በዛው ልክ ማህበረሰቡን የማወያየት፣ የጸጥታ መዋቅሩን ማጠናከር፣ በየደረጃ ያለውን የፖለቲካ አመራር የማደራጀትና የማጠናከር ስራ ተሰርቷል።
ከዚያ ቀውስ ለመውጣት የከተማችንን የሰላምና ጸጥታ አባላትና ማለትም ፖሊስ፣ ሰላም አስከባሪና ሚኒሻን በአንድ ላይ አደራጅተን ወደ ስራ ገብተናል። ጥሩ ስራም እየተሰራ ነው ያለው። ሰላሙም ከጊዜ ወደ ጊዜ እየተሻለ ያለበት ሁኔታ ነው ያለው።
መጀመሪያ ከነበረው ቀውስ በተሻለ ደረጃ ወጠን አሁን ላይ ወደ ማረጋጋትና እግር የመትከል ስራ ውስጥ የገባንበት ሁኔታ አለ። በተለይ በዋና ዋና ከተሞች ላይና በወረዳ ከተሞች ላይ ያው የጸጥታ ኃይላችን ተደራጅቶ የተሻለ ስራ እየሰራ ያለበት ሁኔታ አለ።
መንግስት ለሰላም በሩን የከፈተ በመሆኑ ችግሮችን በውይይትና በድርድር ለመፍታት የማደራደርና የማወያየት ኃላፊነትን ይዞ የተቋቋመው የሰላም ካውንስል አስፈላጊ በሆነ መንገድ ሁሉ እየደገፉ ስለመሆኑም ይገልጻሉ።
ከኛ የሚጠበቅ የሰላም ካውንስሉ የሚፈልገውን እገዛ ማድረግ ነው። ተሽከርካሪ ሲፈልጉ ተሽከርካሪ ማገዝ መስጠት፣ እጀባም ከፈለጉ በእጀባ ማገዝ፣ ቢሮም ከፈለጉ ቢሮ ማመቻቸት፣ ይህን ስራ ለመስራት የሚያስፈልግ የ stationery material ካለ ማገዝ ነው።
በሰላማዊ መንገድ በክልሉ ሰላም እንዲሰፍንና የጸጥታ መዋቅሩን የማጠናከር ስራዎችን በመስራት አማራ ክልል ዳግም ሰላም እንዲሆን እንደሚሰሩም የስራ ኃላፊዎቹ ተናግረዋል።
ሰላም ለማምጣት እና የተረጋጋ ሰላም ለማምጣት የህብረተሰቡ ውይይቱ በጣም አስፈላጊ ነው፣ ታች ድረስ ማለት ነው። ሽማግሌዎችንም ጭምር አቋቁሞ የጋራ ወደ ጫካ የገባውንም ጭምር ወደ ሰላም አምጠን የተረጋጋ ሰላም እንዲመጣ ጥረት እያደረግን ነው እንደኛ ዞን ማለት ነው።
የሰላም አማራጭን እንደግፋለን። የሰላም አማራጭን ደግሞ ለመደገፍ የሰላም ካውንስሉ የተቋቋመውን ከቅርብ ሆነን ካውንስሉ በጠየቀን መልኩ የመደገፍ ስራዎችን እንሰራለን።
በማወያየት የህዝቡን የስራ መስራት፣ ህግና ስርዓት የማስከበሩ ስራ ደግሞ አጠናክሮ መቀጠል እና ከሀገር መከላከያ ሰራዊት ጋር እየተቀናጁ የማህበረሰቡን ሰላም የመመለስ ስራ መስራት ነው። በዚህ መንገድ የማያቋርጥ ስራ እየሰራ ነው።
የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ ዶክተር ሸቱ የሱፍ በ2017 በጀት ዓመት የጸጥታ ችግሩን በመፍታት ህብረተሰቡ የመንግስት አገልግሎቶችን ማግኘትና ከቦታ ቦታ በነጻነት መንቀሳቀስ እንዲችል እንዲሁም ያለውን የጸጥታ ችግር ለመፍታት እየተሰራ ነው ብለዋል።
ፖሊስን አቅሙን የማጠናከር፣ ሚሊሻን አቅሙን የማጠናከር፣ ሰላም አስከባሪን አቅሙን የማጠናከር እንዲሁም የአድማ መከላከል ሰራዊታችንን አቅሙን የማጠናከር፣ መንግስት የማይቆጣጠራቸው ቀበሌዎች የተወሰኑ ቀበሌዎች አሉ። እነሱን ቀበሌዎች መንግስታዊ አመራር የሚሰጥባቸው፣ ህዝባዊ አገልግሎት የሚሰጥባቸው አካባቢዎች እንዲሆኑ እናደርጋለን። ከአካባቢ አካባቢ ተቆራርጦ የነበረው የትራንስፖርት አገልግሎት በዚህ ዓመት በተሟላ ሁኔታ የትራንስፖርት አገልግሎት ለመስጠት መጠነ ሰፊ እቅዶችን ይዘናል። ህብረተሰቡን መሰረት ያደረጉ አገልግሎቶች እንዲሰጥ ብዙ እቅዶችን አካተን ነው የያዝነው ማለት ይቻላል።